بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። እንደሚታወቀው የአህባሾች ቅጥፈት ለማንም ግልጽ ነው። أكذب الناس ከሰው ሁሉ የመጨረሻ ውሸታም የመጨረሻ አጭበርባሪዎች መሆናቸውን በጣም በግልጽ መታወቅ አለበት። አህለሱናዎች ላይ ከሚቀጥፉት ቅጥፈት አንዱ የዋሃብያ አቂዳ የአይሁድ እምነት ነው፣ እምነታችን የአይሁድ ነው ብለዋል እያለ እንግዲህ እዚህ ላይ የእሱን ሼኽ ፍልስፍና ካቀረበ በኋላ ሌላው ላይ ምን እንደሚል ኢንሻአላህ እናዳምጠውና እንመለሳለን።
የራሱን እምነት የአይሁዶች እምነት መሆኑን ይመሰክራል። ቢያንስ የአይሁዶች ተከታይ መሆኑን ያው ይፋ አደረገውና ይሄ ሰውዬ እንዴት ይህ ሊሆን ቻለ? በጣም የገረመኝ ነገር ነው። እስኪ እንከታተል። ብዙ ጊዜ የአይሁድ እምነት ነው ይሄ እምነት ተው እየተባለ ማስጠንቀቂያ ይሰጥ ነበረ። ግማሹም ሰው አትዋሹ፣ እንዴት በሰዎች ላይ ይዋሻል እያለ የሚል ሰው ነበረ። ግማሹም የሚቀበለው ከዛሊካ። ዛሬ ግን ከሰዎቹ ከራሳቸው አንደበት የአይሁድ እምነት እንደሆነ ራሳቸው ተናግረዋል። እና እስኪ ይህን ነገር ተከታትለን እንምጣ።
على العرش استوى. بعض الناس ماذا يقول؟ قعد وجلس واستقر وبذاته. هذه عقيدة اليهود. وقال سيدنا علي: إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته. وقال سيدنا الشافعي: من اعتقد أن الله جالس على العرش فهو كافر.
جميل حليم أحد غلاة المعطلة الملحدة في الأسماء والصفات، المعطلة لصفات الله. هنا جملة أمور ذكرها. الأول قال أن هذه يعني أن قضية جلوس الله على العرش وقعوده بذاته هذه عقيدة اليهود. نقول
እንግዲህ እያለ ያለው
ሱብሃንአላህ። አሁን ተመልከቱ የሼኽ ነቢል የሚሉትን የአህባሹን ይሄን ቀይ የጠመጠመ የለበሰውን ሰውዬ ካቀረበ በኋላ የዛኛውን የአህለ ሱናውን ንግግር ቆረጠው። ለምን ቆረጠው መሰላችሁ? ምን ብሎ ነው የቆረጠው? አሁን እነሱ ሰዎቹ ራሳቸው አይሁድ ነን እያሉ ነው። ይህን ጉድ ስሙ፣ ይህን ጉድ ስሙ ይላል። አቂዳችን የአይሁድ ነው ብሏል እያለ ይህን አህለ ሱናው ለመወንጀል ነው። ሱብሃንአላህ። የሰውየው ንግግር አንደኛ ለምን ቆረከው? የት አለ? ቆርጠህ ገና ሳይጨርስ ቆርጠህ ተመልከቱ፣ ከአፋቸው ስሙት፣ አይሁድ ነን አሉ፣ የሚገርም ነው ምናምን። አይሁድ እምነት ማ የያዛችሁት እናንተ ናችሁ። አይሁድ እምነት አይሁዶች ምንድነው ምን ተባሉ? የአላህን ሱብሓነሁ ወተዓላ ንግግር ዩሐሪፉነ አልከሊመ አን መዋዲዒሂ፣ የአላህን ንግግር ከስፍራው የሚበርዙ የሚደልዙ የሚያጠፉ ሙዓጢላ ናቸው፣ ልክ እንደናንተ ማለት ነው። እናንተም በኢልሓድ የአላህን ስም በማጣመም ቁርአንን ባለመቀበል የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስን ባለመቀበል የወጣላችሁ የጥመት አንጃዎች ናችሁ። አላህ አርሽ ላይ ተቀመጠ የሚል የለም። እስኪ እንዳው የት አለ? እንደው ብናገኘው ጥሩ ነው። አላህ አርሽ ላይ ተቀመጠ፣ ቀዓደ፣ ጀለሰ ከየት አመጣችሁት? ለምን ትዋሻላችሁ? አለሱና እንደዚህ ያለ የለም። አላህ ሱብሓነሁ ወተዓላ የሸኹል ኢስላም ኢብኑ ተይሚያ ነገር ብቻ ይበቃችኋል። ባኢኑን ሚን ኸልቂሂ የሚለው አላህ ከአርሽ በላይ ነው ስንል ከፍጥረቱ የራቀ ነው አይደለም የሚባለው። አርሽ ላይ ተቀመጠ የሚል አለ። አላህ ሱብሓነሁ ወተዓላ አርሽ ላይ እኮ አይቀመጥም። ሱብሃንአላህ። ይሄ እናንተ ቅጥፈት ነው። የአይሁድ እምነት ደግሞ የያዛችሁት በግልጽ እናንተ ናችሁ። እናንተም የአላህን ቁርአን ታጣምማላችሁ፣ አይሁዶችም ደግሞ ተውራትን ሲያጣምሙ ሲያበላሹ እንዳልነበር አድርገውታል። እናንተም አርረህማኑ ዐለ አርሽ እስተዋ አላህ ከአርሽ በላይ ሆነ የሚለውን አንቀበልም ብላችሁ ፍልስፍና ውስጥ ገብታችሁ በጥመት ማዕበል ውስጥ እየዋኛችሁ እየዞራችሁ ያላችሁ የጥመት አንጃዎች ናችሁ። አህለሱና ከእናንተ ከምትሉት የጸዱ የጠሩ ንጹህን እምነት የያዙ ሰዎች ናቸው። ሰላም አለይኩም ወራህመቱላህ።